እኔ የመጣሁት ከዚሁ ከአዲስ አበባ ከጉርድ ሾላ ነው። ስሜ አዳነች ይባላል። ለእኔ የሆነልኝ ከዚህ በፊት አሁን ሕፃኗን አላመጣዋትም። አራት ጊዜ ለምስጋና ቆሜ ነበር እዛኛው church፣ ግን እድል አላገኘውም። ዛሬ ድንገት ነው የመጣሁት። የሆነልኝ ነገር ነፍሰ ጡር ነበርኩኝ። ከዛ surgery ሊያደርጉ ሲሆን እዚህ 22 አዲስ ህይወት ሆስፒታል ነበርኩኝ ሲከታተል የነበርኩት። ከዛ surgery ሊያደርጉኝ ሲሆን ትቼ guest house ገባው ነብዩ ጋር። ነብዩ ጸለየልኝ። ቅዳሜ ነው የጸለየልኝ ግንቦት 1 ላይ። ከዛ ሚጥ የለም፣ በሚጥ እንደሚወልድ ነው ጌታ የተናገረኝ ማለት ነው። እዛ እሁድ፣ ሰኞ፣ ማክሰኞ እንደገና church መጣው። ጎፋ መጥቼ ልጸልይ ኑ ውጡ ምናምን ነቢዩ ሲል ወጣውና ከዛ ተራ አልደረሰኝም። ነቢዩ ውስጥ ሲገባ በሩ ጋር ቆምኩኝ። በሩ ሲዘጋ ቆሜ ጌታ ሆይ ዛሬም ነቢዩ እንድናገረኝ እፈልጋለሁ ብዬ ከበሩ እምቢ ሲል በጓሮ እንዲዞረሽ ነው ያለኝ የነቢዩ driver። ከዛ በጓሮ ከፈተልኝ ልጁ። መኪና ውስጥ ነቢዩ ነበረ። እንደዚህ ሆዴን ይዞ ጸለየልኝ። እሱ ማክሰኞ ነው። ሮብ በሚጥ ወለድኩኝ።
ለእግዚአብሔር እልልታና ጭብጨባ አምጡ እስቲ።
ከዛ ደግሞ እግዚአብሔር ጎሮ ላይ ቤት ሰጥቶኝ ነበረ። ቤት የሰጠኝ ቤት የሆነ ሰው ነው የሸጠልን ቤቱን። መንገድ አለው ቤቱ። ከዛ በኋላ ከወለድኩ በኋላ በዛ ደስታ እያለው ለምስጋና ሊመጣ በጣም ውስጤ እንትን እያለ ቤቱ የተበላሸ ሲሆን በጣም እያዘንኩኝ ጌታ ሆይ ይህን ቤት የሞተውን ከኔ ውሰድ፣ አንተን የሰጠኝ ቤቱ እና ወደ ሌላ ቤት ቀይረይን እያልኩኝ ቤቱን ሊገዛ የሚመጣ ሰው መንገድ አለ እያለ መንገድ እያለ አለ እያለ ይሄዳል። አንድ ቀን አፈር ይዤ እንደገና guest house ገባው። ከዛ ነቢዩ ቢላ ሰጠውሽ አለኝ። መጣው። ያ ቤት በሚገርም ሁኔታ ተሸጠ። በህይወቴ አይቼ የማላውቀውን ብር አይቼ ሸጥኩት። ከዛ በኋላ እግዚአብሔር ደግሞ እንደገና ቪላ ቤት ሰጠኝ። አዲስ አበባ ጉርድ ሾላ ላይ የሚገርም የሚያውቁኝ አሉ እዚህ ጉባኤ መሃል።
እስቲ አሜን።
አሜን።
የምትለው እኮ አዲስ አበባ ላይ ቪላ ቤት።
እግዚአብሔርን አመስግኑላት።
እኔ ከበደ እባላለሁ። ቆይ አሁን ምስክርነት የሚባለው ነገር እዚህ ቤት ውስጥ ምን የሚቀር ነገር አለ? እግዚአብሔር እኮ ቆሞ ነው የሚናገረው ያለው። በዚህ ዓመት በዚህ ቤት ውስጥ ልዩነት ይምጣ ብለን እንጸልይ ነበረ። እግዚአብሔር ልዩነት አሳይቶናል። ስለዚህ ሲያንስ ነው። እንዲህ ካልኩኝ በኋላ እዚህ ቤት የምትመጡት ሁሉ ተፈውሳችኋል። በእውነት ፈውስ አለ እዚህ ቤት ውስጥ፣ እግዚአብሔር አለ። ውሸት ምን ይሰራል? ውጊያ የሚኖረው እኮ እሱ ስላለ ነው። እንዲህ ካልኩኝ በኋላ ባለፈው ጊዜ ተኝቼ እያለሁ ነቢዩ መጣና ኮቱን አውልቆ አለበሰኝ። አለበሰኝና በቃ ከዛ ወደዚህ ወደ ሆሳና ወረድኩኝ። ከወረድኩኝ በኋላ ዘይት ይዣለሁኝ። ከዘይቱ እንግዲህ ብዙ ሰው አለበት ቦታ ላይ ምንም እኔ ብዙ ነገር የተሰጠኝ ነገር የለም ከህልም ካየሁት በስተቀር። በእርግጥ ቀብቶኛል። በኋላ ዘይት ይዤ ሄጄ የታመሙ ሰዎች በቀጥታ እየመጡ ጆሮም አይሰማ ይሰማል፣ ዓይንም ያያል። እኔ ከዚህ ቤት ይዤ የሄድኩት እንጂ በእኔ እውቀት ምንም የለኝም። ኢየሱስ ግን ሰርቶ አይቻለሁ። ድንቁ ኢየሱስ ድንቅ ያደርጋል።
ለጌታ አንድ ሰው እልልታ ጭብጨባ ከዚህ በላይ።
ስለዚህ አሁን የቀረ ነገር አለኝ ለማገልገል ስለሚፈልገው ነቢዩ በእውነት በዚህ አገልግለኝ ብለህ ቃል ስጠኝ፣ እኔ ለማገልገል ዝግጁ ነኝ። ምክንያቱም ኮሚኒስት የነበርኩ ሰው ነኝ። እግዚአብሔር የለም ብዬ ዘላለም የካድኩ ሰው ነኝ። እግዚአብሔር ገዝቶኝ ነው እዚህ ያደረሰኝ። ስለዚህ
እግዚአብሔርን አክብሮላቸው።
ጥላሁን ጴጥሮስ እባላለሁ። የመጣሁት ከሰበታ ነው። ነቢይ እስራኤል ዳንሳ 2009 ጎፋ ባለው ቤተ church ውስጥ ቤታችሁ አልሸጥ ያላችሁ ሰዎች ተነሱ ብሎኝ ተነሳሁኝ። ከተነሳው በኋላ በጉባኤ መሃል ቤትህ አይሸጥም አለኝ። የሚያስፈልጋ ቤትን ለቤትህ የሚያስፈልግህ ገንዘብ ይሰጣችኋል፣ ቤታችሁ አይፈርስም አለ። ከዛ በኋላ ያን ቃል ተቀብዬ ሄድኩኝ። ስራ አልነበረኝም፣ ገንዘብ አልነበረኝም። ቤቴ ይፈርስ ነበር። ለገበያ አውጥቼ ደላሎች መጥተው 1.4 ሚሊዮን ነው ቤቴን ሊገዙ የፈለጉት። 1.4 ሚሊዮን በ2009 ሊገዙ የፈለጉት ቤት በማላውቀው ሁኔታ ቤቱ ይፈርስ የነበረው ቤት ተገነባ። ገንዘብ ከየት እንደመጣ አላውቅም። ቤቴ ተገንብቶ መኪና ገዝቼ ቤቴ ዛሬ 7 ሚሊዮን ነው ዋጋው።
ለጌታ ከዚህ በላይ እልልታ አንድ ሰው ያመጣል።
ስሜ ኃይሌ ይባላለሁ። እኔ በብዙ የጠላት challenge ያለፍኩ ሰው ነኝ። የእግዚአብሔር ሰው እዛ ጎፋ በሚያገለግልበት ጊዜ እኔ የሞት ጣር ይዞኝ ሰውነቴ ግርጥት ብሎ ክስት ብሎ አሁን እንኳን እኔን ሊያውቀኝ አልቻለም። ምክንያቱም እጁ ጭኖ ከጸለየልኝ በኋላ ይኸው አማረብኝ እና የሆነልኝ ምንድነው? እግዚአብሔር ትልቅ ነገር ነው ያደረገልኝ። ከህይወት በላይ ምንም የሚበልጥ ነገር ስለሌለ እዛ ጎፋ ላይ ፕሮግራም ተካፍዬ ልመጣ ሲሄድ ልክ ሲያይኝ መገርጣቴን መክሳቴን የሞት ጣር ይዞኝ በጣም እየተንቀጠቀጥኩ ነበርኩና አንተ ዛሬ ከኔ ጋር guest house ትገባለህ አለኝ። እረ እኔ ገንዘብ ይዤ አልመጣሁም፣ እኔ እከፍላለሁ። ምን አይነት ተአምራት ነው! እኔ ፕሮግራም ተካፍዬ ልመጣ ነው ልመለስ ነው ያሰብኩት። ያላሰብኩት ግን ከዛ በሚኒባስ እዚህ guest house አስገባኝ። 3 ቀን ተሞሸርኩ። ዋ
ለጌታ አንድ ሰው እልልታ ያመጣል። እስቲ
የእግዚአብሔር ሰው በቃ ሲጸልይልኝ ሌሊት ሙሉ ጠርቶ በቃ አንተ የእግዚአብሔር ሰው ነህ፣ የወንጌል ሰው ነህ፣ ቀንበር ተሰበረ። ምን አለ ተሰብሮ ይኸው አሁን እግዚአብሔር ይመስገን። በቃ
እሰይ።
እኔ የመጣሁት ከእንሴኖ ከሚባል ቦታ ነው። ስሜ ሞገስ ደስታ ይባላል። የሆነልኝ ነገር ያው ባለቤቴ ታማ ይዤ መጥቼ guest house እንትን እየተባለ እያለ እኔን ከዚህ ከፍሎ ካንሰር ሊገለኝ እንደነበረ ነገረኝ፣ ጸለየልኝ እና እንግዲህ እኔ ከካንሰር በላይ እንትን በጣም ከባድ ነገር የለም። ይህ ካንሰር ተፈውሻለሁ። ሌላው ነገር
ለጌታ ከዚህ በላይ አንድ ሰው ያጨበጭባል።
ሌላውን ነገር እንግዲህ ለእናንተ ሰጥቻለሁ። ያው ሌላውን እጠብቃለሁ። ልመሰክር አልፈለኩም ነበር። ሌላው እስከሚያልቅ ጠብቄ ነበር። ከካንሰር በላይ የሚበልጥ ነገር የለም። ካንሰሩን ተፈውሻለሁ።
ከካንሰር ተፈውሻለሁ ይላሉ። ለጌታ አጨብጭቡ ውስጥ።
ስሜ ገዛኝ መስቀሌ ይባላል። የመጣሁት ከባህር ዳር ነው እና ከዚህ በፊት ጎፋ church እዛ እመላለስ ነበረ። ከባህር ዳር እዚህ የተመላለስኩ አመልክ ነበረ። እያመለክኩ እያለ ጮጋራዬን ያመኛል። ለ30 ዓመት ያመኝ ነበር። ጮጋራዬን ያመኛል እና እያዞረኝ ጀመረ። ራሴን በጣም ያዞረኛል። ተኝቼ አልጋ ላይ አልጋው እንዲህ ግልብጥ እያለ እያዞረኝ ቁጭ ስል እዛ አልጋ ላይ ያለሁት ግን እንደ ሊፍት ላይ የወሰደ መንገድ ላይ በቃ ወደ መኪና ውስጥ ያስገባኝ ምናምን እንደዚህ አስቸገረኝ። ሲያስቸግረኝ ምንም ማድረግ አልቻልኩም። ቆይ ጎፋ ሄዳለሁ፣ እዛ ሆስፒታል አለ፣ እዛ እታከማለሁ አልኩኝ። አንተ church አልኩና ወስኜ ከዛ መጣሁ። መጥቼ እያለ church ገብቼ እዛ church ያሉ አገልጋዮች በሙሉ ሁሉም አገልጋይ የተባሉ በሙሉ ነቢይ ነው፣ ነቢይ ነው፣ እውነት ነው፣ ነቢይ ነው። አንዱ ሄዶ ካናገሩት ያ ጸልይ ከተባለ ይጸልያል፣ ሰማይ active ያደርገዋል ወዲያው።
እና አዎ ስለማዞሩ ራሴን ያዞርሃል አለኝ። አዎ ያዞረኛል አልኩት። ስለሱ ጸለየልኝ፣ ተፈወስኩ።
ስሜ ማቱሳል ይባላል። የመጣው ከጉርድ ሾላ ነው። አንድ ቀን ከዚህ በፊት 2011 ሚያዝያ 13 guest house ገባሁትና የገባሁት የኔ ሳይሆን ባለቤቴ ጉዳይ ነው። ባለቤቴ ውጭ ሳለ በስምንተኛ ፎቅ ወደቀች። ውጭ ያለው ዶክተሮች ሁሉ እግር ይቆረጥ ተብሎ ነገሩት። በፍጹም አይቻልም፣ ወደዚህ ላኩ አልኩት። ከዛ በቃ በ15 ቀን ቆዩት እንደሱ። እኔ 12 ማስገኘው ነው። ሐሙስ አንድ ቀን guest house ገባሁት፣ ሮብ መሰለ። ባለቤቴ ምንም አትሆንም በሰላም ትመጣለህ አለ apostle። በሰላም መጣች። ደግሞ ከገባ በኋላ ወደ refer ዳግማዊ ጻፉ። ዳግማዊ እግር ይቆረጡ አሉ እነሱም በፍጹም አይቻልም፣ አንተ ምን አይነት ሰው ነህ አንተ እያሉ በጣም አስቸገሩ። ከዛ አወጣሁት። ደግሞ ወደዚህ ጎፋ ገብርኤል ይዤ ሄድኩት። በሰላም መታ እዚህ እግር በቁም ትመሰክራለህ አለች አለ እሱ። ከዛ በሰላም ድናለች። በቃ አሁን
ለጌታ አንድ ሰው ያጨበጭባል። እያለ ያለው አባቴ ከስምንተኛ ፎቅ ላይ ባለቤቴ ትወድቃለች። በወደቀች ሰዓት already በሞትና በህይወት መካከል ነው ያለችው። አብቅቶልሻል ተባለች። በዛን ሰዓትም እግሯ ይቆረጥ የሚል ክፉ ዜና ሰማች። እኔ ወደ አንተ መጣው፣ አንተ ጸለይክልኝ፣ የባለቤቴ እግር አይቆረጥም፣ ምንም አትሆንም፣ መተክ ትመሰክራለህ አልከኝ። ይኸው ባለቤቴ ተሽሏታል፣ ደህና ነች፣ በእግሯ ትራመዳለች፣ መጥቻለሁ ይላል። ለጌታ አጨብጭብ ውስጥ